በእግር ኳስ ታሪክ ውስጥ በጣም ታዋቂው ቁጥር ነው። የእግር ኳስ ታላላቆች የለበሱት ማራዶና፣ ሮናልዲኒዮ፣ ሜሲ እና አሁን አንድ የ18 ዓመት ልጅ። የባርሴሎናው ታዳጊ ላሚን ያማል የተለየው የ10 ቁጥር ማሊያ ተሰጥቶታል። ከዛም ጋር ታላቅ ኃላፊነትና ሸክም። ባርሴሎና በመጨረሻም ላሚን ያማል የክለቡን 10 ቁጥር ማሊያ እንደሚለብስ አረጋግጧል። ይህ የሆነው ላሚን ያማል ከባርሴሎና ጋር የሚያቆየውን አዲስ የ6 ዓመት ኮንትራት ከተፈራረመ በኋላ ሲሆን፣ በዚህም በባርሴሎና እስከ 2031 የሚቆይ ይሆናል። እሁድ ዕለት 18 ዓመቱ የሆነው ያማል ቁጥሩን ላለፉት 3 ዓመታት ይለብሰው ከነበረው፣ ነገር ግን July 1 በውሰት ሞናኮን ሲቀላቀል ለቆት ከሄደው ከጥሩ ጓደኛው አንሱ ፋቲ ተቀብሎታል። ሂደቱ በጥንቃቄ የተካሄደ ሲሆን፣ ያማል ቀጣዩ 10 ቁጥር የማድረግ ውሳኔው በያማል እና በባርሴሎና መካከል የነበረ የጋራ ውሳኔ ነው። ሁለቱም ወገኖች ይህ ትክክለኛው ጊዜ እንደሆነ ተሰምቷቸዋል። በያማል በኩል አሁን ለተወሰነ ጊዜ በባርሳ ውስጥ ያለው ታዋቂ ስም እንደሆነ ይሰማዋል። ሆኖም አንሱ ፋቲ በክለቡ እያለ የ10 ቁጥር መለያውን እንዳይሰጠው ጠይቋል። ሁለቱ ከያማል የላማሲያ ጊዜያት ጀምሮ ቅርብ የነበሩ ሲሆን፣ ፋቲ ባርሳን እስከወከለ ድረስ የእሱን ቁጥር መውሰድ አልፈለገም። ከዛም ከያማል ወገን ሌላ ጥያቄ ቀረበ። እሱም ባርሳ አዲሱን ቁጥሩን በይፋ ለማሳወቅ እስከ 18ኛ ዓመት ልደቱ ድረስ እንዲቆይ ነበር። የባርሴሎና የመጀመሪያ እቅዳቸው ለ2025/26 የውድድር ዘመን የሚለብሱትን አዲሱን መለያቸውን ሽያጭ መጀመራቸውን ሲያሳውቁ የያማልን 10 ቁጥርነት ለማሳወቅ ነበር። ባርሴሎና የያማልን 10 ቁጥር መለያ ይፋ ካደረጉ በኋላ በማሊያ ሽያጭ ላይ ከፍተኛ ጭማሪ እንደሚኖር ይጠብቃሉ። አዲስ የረጅም ጊዜ ኮንትራት ከተፈራረሙ በኋላ ምርጡን ተጫዋቻቸው ከእውቁ የማሊያ ቁጥራቸው ጋር አገናኝተዋል። የጊዜውን የእግር ኳስ ትልቁን ተሰጥኦ ለተወሰነ ጊዜ የራሳቸው መሆኑን አረጋግጠዋል። ላሚን ያማል የባርሴሎናው አዲሱ 10 ቁጥር ተብሎ ከተሰየመ በኋላ ባርሴሎና የሕይወቱ ክለብ እንደሆነ ተናግሯል። ስፔናዊ international በአዲሱ የ10 ቁጥር ማሊያ ደስተኛ መሆኑን ተናግሯል። እናም በ2008 እና በ2021 መካከል ቁጥሩን ለብሶ ለነበረው ሊዮኔል ሜሲም ክብር ሰጥቷል። አዲሱ ቁጥሩን ይፋ ለማድረግ በጋዜጣዊ መግለጫ ላይ ያማል ሲናገር፣ "ይህ አዲስ ኮንትራት ማለት በሕይወቴ ክለብ ውስጥ መጫወቴን እቀጥላለሁ። ምንም አይነት ጫና የለብኝም። ሁላችንም ደስተኞች ነን። በተለየ ቁጥር ነገር ግን ተመሳሳይ ግብ የምናሳካበት ጊዜ ነው" ብሏል። ይህ ትልቅ እርምጃ ነው። ጉዞዬ ረጅምና በድሎች የተሞላ እንደሚሆን ተስፋ አደርጋለሁ። በሚቀጥለው የውድድር ዘመን ካለፈው የበለጠ መደሰት እፈልጋለሁ። ሜሲ የራሱን መንገድ ሰርቷል። እኔ የራሴን እሰራለሁ። እኔ በከፍተኛ ደረጃ እሰራለሁ። የባርሳን ደጋፊዎች ለማስደሰት ሁሉን ነገር እሰጣለሁ ሲል ተናግሯል። በ2023 ለባርሴሎና የመጀመሪያ ጨዋታውን ያደረገው 41 ቁጥርን በመልበስ ሲሆን፣ ከዛም በኋላ ያማል 27 እና 19 ቁጥርን ለብሷል። ላሚን የባርሴሎና የቡድን አጋሮቹ እንደ ሜሲ፣ ሮናልዲኒዮ እና ዲዬጎ ማራዶና በመሳሰሉ ተጫዋቾች የተለበሰውን ማሊያ በመውረሱ እንኳን ደስ ያለህ እንዳሉት ገልጿል። ትራንስፈር ማርኬት በ1901/02 የውድድር ዘመን የባርሴሎናን የመጀመሪያው በታሪክ 10 ቁጥር ማሊያን ሄንሪ ሞሪሰን የተባለ ተጫዋች እንደለበሰ ይጠቅሳል። ይህም ክለቡ ከተመሰረተ ከጥቂት ዓመታት በኋላ ነበር። ይሁን እንጂ የመጀመሪያው ታዋቂ የባርሴሎና 10 ቁጥር ፓውሊኒዮ አልካንትራ እንደሆነ ይነገራል። የአጥቂ ስፍራ ተጫዋቹ በሁለት አስደናቂ ስኬታማ ጊዜያት በ399 ግጥሚያዎች 395 ጎሎችን በማስቆጠር ከባርሳ የምንጊዜም ምርጥ ተጫዋቾች አንዱ እንደሆነ ይቆጠራል። ነገር ግን ቁጥሩን በመደበኛነት እንዲለብስ አላስፈለገም። የማሊያ ቁጥሮች እስከ 1947 ድረስ ከስፔን እግር ኳስ ጋር አልተዋወቁም ነበር። ስለዚህ በየሳምንቱ ማሊያውን ለመልበስ የመጀመሪያው እውነተኛ 10 ቁጥር የሃንጋሪው ኮከብ ተጫዋች ኩባላ ነበር። የ21ኛው ክፍለ ዘመን የባርሴሎና የ10 ቁጥር መለያ ታሪክ ስንመለከት እንደ ሪቫልዶ፣ ሮናልዲኒዮ እና ሊዮኔል ሜሲ ያሉ ታላላቅ ተጫዋቾች የለበሱት ታሪካዊ ቁጥር ነው። የትውልድ ቅብብሎሽን የሚወክል ቁጥር ነው። ልክ ከሮናልዲኒዮ ለሊዮኔል ሜሲ ቁጥሩ እንደተሰጠ። ቁጥሩን መቀበል ብዙ እንዲጠበቅብህ ያደርጋል። እናም በተጠበቁበት ልክ አለመሆንን ሊፈጥር ይችላል። ልክ አንሱ ፋቲ የሜሲ ተተኪ ለመሆን እንደተቸገረው። ፋቲ በ2021/22 የውድድር ዘመን 10 ቁጥሩ ሲሰጠው የባርሴሎና ቀጣይ ትልቅ ተስፋ ሆኖ ተወድሶ ነበር። ነገር ግን በክለቡ በተጠበቀው ልክ ያልነበረን ቆይታ በማሳለፍ በቅርቡ ለፈረንሳዩ ሞናኮ በውሰት ተዘዋውሯል። ይሄ ቁጥር እንደ ተጫዋች ራስን እንደ playmaker እንድታይ ያደርጋል። ሁሉም ነገር በእኔ በኩል ይመጣል፣ እኔ እፈጥራለሁ እንድትል ያደርጋል። ልክ ማራዶና እና ሜሲ ያደርጉት እንደነበር። ላሚን ያማል ከአንድ ዓመት በፊት ከስፔን ጋር የአውሮፓ ሻምፒዮንሺፕን ዋንጫ ካሸነፈ በኋላ እና ባለፈው የውድድር ዘመን በ17 ዓመቱ ለሁለተኛ ጊዜ የላሊጋ ሻምፒዮን ከሆነ በኋላ ለማሊያው ብቁ መሆኑን አሳይቷል። ያማል የሜሲን ንጽጽር ለማስወገድ ቢሞክርም የአሁኑ የኢንተር ማያሚ አጥቂ በስፖርቱ ትልቅ legacy እና በ10 ቁጥር ማሊያ ላይ አሻራውን ጥሏል።
የያማል 10 ቁጥርነት ጊዜ ይውሰድ እንጂ የማይቀር እንደነበር መገመት ይቻላል። በተለይ ያማል ዩሮውን ከስፔን ጋር ባለፈው ክረምት ካሸነፈ በኋላና የውድድሩ ወጣት ተጫዋች ተብሎ ሲመረጥ ያሳየው ብቃት የመቀዛቀዝ ምልክት አላሳየም። በዚህ የውድድር ዘመን ላሊጋና ኮፓ ዴል ሬን አሸንፏል። በሻምፒዮንስ ሊግ የግማሽ ፍጻሜ ከኢንተር ጋር በትልቁ መድረክ ላይ ብቃቱን አሳይቷል። በባርሴሎና ከፍተኛ ደሞዝ ከሚከፈላቸው ተጫዋቾች አንዱ የሚያደርገውን አዲስ ውል ፈርሟል። እናም ከባላንዶር እጩዎች መካከል አንዱ ነው። አሁን ሜሲ የለበሰውን ማሊያ ወስዷል። ከዚህም ጋር የሚመጣ ሸክም አለ። ለባርሳ በ837 ጨዋታዎች 709 ግቦችን ካስቆጠረው ተጫዋች ጋር መወዳደር የማይቀር ነገር ነው። በሚያዝያ ወር በቅድመ ጨዋታ ጋዜጣዊ መግለጫ ላይ ከባርሴሎና የቀድሞ ታላቅ ተጫዋች ሜሲ ጋር በአካል እንዳልተገናኘ ሲገልጽ፣ ራሴን ከማንም ጋር ማወዳደር አልፈልግም እና የበለጠ ደግሞ ከሜሲ ጋር መወዳደር አልፈልግም። አክሎም የራሴን መንገድ ለመከተል እሞክራለሁ። በእርግጥ እሱን እንደ ምርጥ የእግር ኳስ ተጫዋች ነው የምመለከተው፣ ነገር ግን ንጽጽርን አላደርግም በማለት ተናግሮ ነበር። በባርሴሎና ያለው ጫና ክለቡ በምንም አይነት ሁኔታ ውስጥ ቢሆንም እናም በጀርባ ላይ ያለው ቁጥር ምንም ይሁን ምን ሁልጊዜ ትልቅ ይሆናል። ሜሲ በርቀት የባርሴሎና ታላቁ 10 ቁጥር ነው። ነገር ግን ለእሱ እንኳን ቁጥሩ ክብደት ነበረው። ከሜሲ በፊት ሮናልዲኖ ነበር። ብራዚላዊው የሀገሩን ተጫዋቾች ሪቫልዶ እና ሮማሪዮን ተከትሎ ቁጥሩን ተረከበ። ከእነሱ በፊት ዲዬጎ ማራዶና ይለብሰው ነበር። በዚህ ቁጥር ስር ስለ እግር ኳስ የምንጊዜም ታላላቅ ተጫዋቾች እየተነጋገርን ነው። ነገር ግን በባርሴሎና ጉዳይ እነዚህ ተጫዋቾች አንድ የሚያደርጋቸው ነገር ሁሉም በክለቡ በሁሉም ደረጃ የነበረውን ስሜት ከፍ አድርገዋል። በ2021 ባልተጠበቀና ለክለቡ ደጋፊዎች በሚያሳዝን ሁኔታ ሊዮኔል ሜሲ ከለቀቀ ወዲህ ማንም እንደ ያማል በባርሳ የነበረውን ስሜት የቀየረ የለም። ያማል ከተጨማሪ ኃላፊነቶች መጠበቅ እንዳለበት የሚያምኑ በፋቲ ላይ ምን እንደተፈጠረ ብቻ መጠቆም ይጠበቅባቸዋል። ምንም እንኳን በሁለቱ ሁኔታዎች ላይ ቁልፍ ልዩነቶች ቢኖሩም። በ2021 አንሱ ፋቲ የ10 ቁጥር መለያው ሲሰጠው 18 ዓመቱ ነበር። ከላማሲያ ወደ ዋና ቡድን ካደገ በኋላ በሁለት የውድድር ዘመኖች 31 ጨዋታዎችን ያደረገ ሲሆን በተከታታይ አስደናቂ ብቃቶቹ ትልቅ አቅምና ተሰጥኦ ያለው ተጫዋች መሆኑን አሳይቷል። ከ4 ዓመታት፣ ከአራት ቀዶ ጥገናና ብዙ ጉዳቶች በኋላ በሶስት የውድድር ዘመን ባርሳን ለሁለተኛ ጊዜ በውሰት ለቋል። እንደገና ወደሚፈልገው ብቃቱ ለመመለስ ተስፋ በማድረግ ሞናኮን ተቀላቅሏል። በእውነቱ በእግር ኳስ ደረጃ ያማል ፋቲ ከዋናው ቡድን ጋር በነበረበት የመጀመሪያ ጊዜያት ካሳካቸው በላይ ስኬቶችን አሳክቷል። ከ2 ዓመት በፊት የመጀመሪያ ጨዋታውን ካደረገበት ጊዜ አንስቶ 106 ጨዋታዎችን ተጫውቷል። ከባርሳ ጋር አራት ዋንጫዎችን አሸንፏል። እናም የስፔን ብሔራዊ ቡድን ትልቁ ኮከብ ነው። ሜሲ ባርሴሎናን ሲለቅ መሞላት የነበረበት ክፍተት ትልቅ ነበር። ፋቲ ያንን መለያ የለበሰበት ጊዜ ለአንድ ወጣት ተጫዋች ያንን ቁጥር ለመውሰድ መጥፎ ጊዜ ነበር ማለት ይቻላል። ለያማል ሁኔታው የተለየ ነው። ከሜሲ ጋር ንጽጽሮች አሁንም ይኖራሉ፣ ግን በተወሰነ ርቀት፣ ምክንያቱም በሜሲና ያማል መካከል አንሱ ፋቲ አለ። የያማል እድገት የተያዘበት መንገድ ባርሴሎና በጊዜው የሜሲን እድገት ከያዘበት መንገድ ጋር በብዙ ተመሳሳይነት አለው። በአንጻሩ ከአንሱ ፋቲ ሁኔታ ፈጽሞ የተለየ ነው። ሜሲ በጥቅምት ወር 2024 በ17 ዓመቱ የመጀመሪያ ጨዋታውን ለባርሴሎና አድርጓል። ነገር ግን ይህ የሆነው ለአንድ ዓመት ያህል ከፍራንክ ራይካርድ ዋናው ቡድን ጋር ሙሉ የውድድር ዘመን አሳልፎ ነው። በሮናልዲኒዮ ስር እያደገ በነበረበት ወቅት 30 እና 19 ቁጥር ለብሶ ከዋናው ቡድን ጋር ሁለት ተጨማሪ የውድድር ዘመኖችን አሳልፏል። በ2008 ክረምት ፔፕ ጋርዲዮላ አሰልጣኝ ሆኖ ሲሾም ሮናልዲኒዮ ሚላንን ተቀላቀለ። ሜሲም በ21 ዓመቱ የ10 ቁጥር መለያው ተሰጠው። ሜሲ የ10 ቁጥር መለያው ሲሰጠው ለባርሴሎና 110 ጨዋታዎችን ካደረገ በኋላ ነበር። ያማል ከሜሲ አንጻር በአራት ጨዋታዎች አንሶ 106 ጨዋታዎችን አድርጓል። ነገር ግን በእነዚህ ጨዋታዎች ውስጥ ከሜሲ የበለጠ 200 ተጨማሪ ደቂቃዎችን ተጫውቷል። የዕድሜያቸው ልዩነት የያማልን እድገት በሚያስደነግጥ መልኩ አስደናቂ አድርገዋል። በሚያዝያ 2023 ያማል የመጀመሪያ ጨዋታውን ሲያደርግ በ15 ዓመት ከ290 ቀናት በላሊጋ ታሪክ የክለቡ በዕድሜ ትንሹ ተጫዋች ሆነ። አዲሱ የውድድር ዘመን እንደጀመረ በ18 ዓመቱ የሜሲን ታሪካዊ መለያ ይለብሳል። ያማል በሚያዝያ ወር በጋዜጣዊ መግለጫ ላይ ባርሳ እንዲያሸንፍና በዓለም ካሉ ምርጥ ክለቦች መካከል እንዲሆን እፈልጋለሁ ሲል ተናግሯል። ይህን ስሜት በቡድናችን ውስጥ ማየት ትችላላችሁ። ለእኛ ህልማችን ነው። እናም ይህ በዚህ የውድድር ዘመን ከእኛ ብቃት ጋር ብዙ ግንኙነት አለው። ክለቡ በ2015 ሻምፒዮንስ ሊግ ሲያሸንፍ እናስታውሳለን እና እኛ የምንጫወተው ይህ ስራችን ስለሆነ ብቻ አይደለም፣ እንዲሁም የዚህ የእግር ኳስ ክለብ ቀለምና የመለያው ክብር ይሰማናል ሲል ተናግሯል። በግል ምናልባት ላሚን በ2008 ባርሳ ከሜሲ ካየው የበለጠ አሳይቷል ወይም አሳክቷል ማለት ይቻል ይሆናል። ላሚን በጫና ስር መጫወት እንደሚችል ቀድሞውኑ አሳይቷል። በሜዳ ውስጥ ሲጫወት ይፈራ እንደሆነ ሲጠየቅ ሁሉንም ፍርሃቶቼ በሰፈሬ ማታሮ ትቻቸዋለሁ ሲል መልሷል። አሁን ራሱ ባዘጋጀው የረጅም ጊዜ እቅዱ ውስጥ ሌላ አዲስ ምዕራፍ ይጀምራል። ቪዲዮ ከተመቻችሁ ቻናሉን subscribe፣ ቪዲዮን like እንድታደርጉ ጋብዛለሁ። አመሰግናለሁ።